ከአማራ ክልል ጤና ጥበቃ ቢሮ ባገኘነው መረጃ መሰረት በክልሉ የጤና ኤክስቴንሽን ትግበራ የተጀመረው በ1997 ዓ.ም. ነበር። ለዘርፉም የእናቶችና የህጻናትን ጤና መቆጣጠር፣ የአካባቢና የግል ንጽህና ማስጠበቅ ተቀዳሚ ተግባር ሆኖ ተቀምጦለታል። ባለፉት ዓመታትም በክልሉ ከሚገኙ 3500 የሚጠጉ ቀበሌዎች መካከል 57% ያክሉ የጤና ፓኬጆችን በማሟላት ተመርቀዋል። መረጃው ይህንን ቢያሳይም ለስራ በተንቀሳቀስንባቸው የሰሜን ሸዋና የምዕራብ ጎጃም አንዳንድ ወረዳዎች ተሰርተው አገልግሎት የማይሰጡ የፈራረሱና የተዳፈኑ መጸዳጃ ቤቶችንና የቆሻሻ ማስወገጃዎችን አስተውለናል። ያነጋገርናቸው ባለድርሻ አካላትም ተግባሩ ወደ ኋላ መመለስ መጀመሩ ነው ያረጋገጡልን።
የጤና ፓኬጅ ሲጀመር የዛሬ 10 ዓመት አካባቢ ላይ በዘመቻ ስራ የተገባ ስራ ነው። Awareness አልነበረው። ሽንት ቤት እንዲቆፍር፣ የቆሻሻ ማጠራቀሚያ እንዲቆፍር፣ የፍሳሽ እነኝህ የመሳሰሉት ነገሮች በዘመቻ ስራ ነው። ሽንት ቤት ተቆፍሮ ምን ጠቀሜታ አለው፣ ምን በሽታ ይከላከልልሃል በሚል መርህ ላይ የተመሰረተ አልነበረም። የግንዛቤ ስራው ደካማ ስለሆነ ከጊዜ ወደ ጊዜ አሁን ወደ 4,000 ካሉን 10,000 አባወራዎች አካባቢ ላይ ወደ 4,000 የሚሆኑት ወደ ኋላ ተመልሰዋል።
ከተመረቀው አንጻር ሲታይ ያው ሙሉ በሙሉ አጠቃላይ የግልም ሆነ የጋራ መጸዳጃ ቤቶች በተዋጣለት መንገድ ተገንብተው ሁሉም ማህበረሰብ እየተጠቀመባቸው ነው ብሎ መውሰድ አይቻልም። አጀማመር ላይ ጥሩ ነገር ነበረ። በተለይ አንዱ ቀበሌ ላይ ሰርተከዝ የሚባለው ቀበሌ ላይ። አሁን አሁን ላይ ግን ያ ነገር ወደኋላ የመመለስ፣ እንደዚህ የመፍረስ እንዲህ አይነት ነገሮች አሉ።
በክልሉ ጤና ጥበቃ ቢሮ ጤና ማበልጸግና በሽታ መከላከል የስራ ሂደት የጤና ኤክስቴንሽን ባለሙያ አቶ አልማወለሊ ተግባሩ በዘመቻ መሰራቱ አሁን ላይ ለሚታየው ችግር ምክንያት እንደሆነ ይናገራሉ።
የአመራሩ የባለሙያው ፍላጎት መጸዳጃ ቤትን ማሰራት እና እንዲሰራና እንዲጠቀም የማድረግ ነገር ስለሆነ ጥራቱ ላይ አተኩሮ አያዩ። ከዛ በላይ ተከታታይ የሆነ ግንባታ እየሰጡ በጥራትም እንዲሰራው በማድረግ በኩል የመጀመሪያ ክፍተት አለ፣ በዘመቻ መሰራቱ መጀመሪያ ማለት ነው።
ባለሙያው አያይዘውም ተግባሩን በታሰበው ልክ ውጤታማ ለማድረግ በየደረጃ ያሉ ባለድርሻ አካላት በትኩረት መስራት እንዳለባቸው አሳስበዋል።
ገምግመን አንደኛ ጥራቱን የጠበቀና sustainable የሆነ ደረጃውን የጠበቀ መጸዳጃ ቤቶች እንዲሰሩ፣ ከእንግዲህ በኋላ የሚሰሩ መጸዳጃ ቤቶች ደረጃውን የጠበቁ እንዲሆኑ፣ ከዚህ በፊት ደረጃቸውን ያልጠበቁ መጸዳጃ ቤቶች ደግሞ ደረጃቸውን የማሻሻል ጉዳዮች እንዲሰሩ በሚል አብረን በዚህ መንገድ እየተከታተል ነው ያለው። ሁለተኛው መረጃዎችም ከተራ መረጃነት እንዲወጡ ለማድረግ ተከታታይ የሆኑ ግምገማዎችን፣ ተከታታይ የሆኑ follow up ኦችን፣ support supervision ይወጣል። እነዚያን ይቀርባሉ፣ present ይደረጋሉ ለዞኖች፣ ለወረዳዎች። ስለዚህ ትክክል አይደላችሁም እየተባለ በዚህ መንገዶች የምናቀርባቸው እታችም እንደዚህ በዚህ መንገድ እየቀረቡ ግምገማዎች የሚደረጉበት አለ ማለት ነው።
ቢሮው በአሁኑ ወቅት ከዓይነ ምድር የጸዳ አካባቢን ለመፍጠር አቅዶ እየሰራ ሲሆን ለውጤቱ ከጤና ኤክስቴንሽን ባለሙያዎች በተጨማሪ ሌሎች አጋር አካላትም የድርሻቸውን እንዲወጡ